በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በረከቱን ሽታችሁ የመጣችሁ ሁላችሁም በዚህ ቅዱስ ስፍራ ያላችሁ በሙሉ በአምላካችን በእግዚአብሔር ስም እንደምን ዋላችሁ፣ እንደምን ሰነበታችሁ። ለዚህ ዕለት ለዚህ ሰዓት ያደረሰን፣ ከልጅነት እስከዚህ ሰዓት ድረስ የጠበቀን፣ መግቦቱን ቸርነቱን ከኛ ያላረቀብን የቅዱሳን አምላክ ልዑል እግዚአብሔር በሰማይም በምድርም ስለሞላው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ባለፈው ጊዜ የምስጢረ ጥምቀትን ጉዳይ አንስተን ነበር ስንነጋገር የነበረው። ይህም ማለት አንቀጸ ጥምቀት የሚባለውን ነው። በፍትሐ ነገሥት አንቀጽ 3 አንቀጸ ጥምቀት ተብሎ የሚጠራውን ትምህርት ነው ስናይ የነበረው። ዛሬም ከዚያ የተረፈውን ነው የምናየው። ይቆየን ብለን ያስቀመጥነው ነበረን እና ያንን ዛሬ እግዚአብሔር በረዳን መጠን እናያለን። የቅዱሳን አምላክ ልዑል እግዚአብሔር በመካከላችን ተገኝቶ እንዲመክረንና እንዲያስተምረን፣ ሀሳባችንን ጉዳያችንን ሁሉ እንዲፈጽምልን የእርሱ ቅዱስ ፈቃዱ ይሆንልን። ዛሬ የምናነሳው ስለ ምስጢረ ጥምቀት የተሰሩ ቀኖናዎች ምን ምን ናቸው በሚል ነው የምንጀምረው። ስለ ምስጢረ ጥምቀት የተሰሩ ቀኖናዎች ምን ምን ናቸው? በእርግጥ ባለፈውም ስናየው የነበረው ስለ ምስጢረ ጥምቀት የተሰሩ ቀኖናዎችን እና ድንጋጌዎችን ነው። ዛሬም ከዛ የተለዩ እና ከትናንቱ ቀጥሎ ሊገቡ የሚገባቸውን ትምህርቶች ነው የምናስቀጥለው። ምስጢረ ጥምቀት ቀኖና ከተሰራላቸው ነገሮች መካከል አንዱ ነው። ለምስጢረ ጥምቀት ወይም ምስጢረ ጥምቀት ሲፈጸም ደግሞ አብሮ የሚፈጸሙ ጉዳዮችም ይኖራሉ። ጥምቀትን ተከትሎ ከጥምቀት ጋር አብሮ ሊሆኑ የሚገባቸው ነገሮች ይኖራሉ እና እነሱን ለማየት ነው ይህንን ርዕስ የሰጠሁት። ስለ ምስጢረ ጥምቀት የተሰሩ ቀኖናዎች ወይም ድንጋጌዎች ምን ምን ናቸው? አንደኛው ተጠማቂው ወደሚጠመቅበት ስፍራ ሲገባ በሰውነቱ ላይ ምንም ምን ሊገኝበት ወይም ሊታይበት እንዳይገባ ተጽፏል። ተጠማቂው ወደሚጠመቅበት ስፍራ፣ ወደ መጠመቂያው ስፍራ ሲመጣ፣ ሲገባ ማለት ነው። ባለፈው አንስተናቸዋል። መጠመቂያ ስፍራዎች ምን ምን መሆን አለባቸው? ፈሳሽ ወንዝ አንዱ ነው ብለናል። በገንዳ ውሃ በማቆር ቤተክርስቲያኒቱ የሚጠመቀውን ሰው የተጠማቂውን አካል ሊያርስ ወይም ደግሞ ሊውጥ የሚችል ጉድጓድም ሊሆን ይችላል፣ ገንዳም ሊሆን ይችላል፣ በማዘጋጀት በዚያ ውስጥ ብቅ ጥልቅ አድርጎ በማውጣትም ሊያጠምቀው ይገባል ወይም ይችላል። ለተጠማቂው አካል ሊሆን በሚችል፣ ሊበቃ በሚችልም ውሃ በማዘጋጀት በሳህን ሊሆን ይችላል ወይም በገበታ በማዘጋጀት ሊሆን ይችላል። በተጠማቂው ላይ እየታፈኑ በመርጨት ወይም በመድፋት ማለት ነው ማጥመቅ ይገባል ብለን በሶስት መንገድ ሊጠመቅ እንዲገባ አዘን ነበረ። ይሄ አባቶቻችን በቀኖና የሰሯቸው ናቸው እነዚህ። ነገር ግን ወደ መጠመቂያው ስፍራ ሲገባስ እንዴት ነው መግባት ያለበት የሚለው ነው። ተጠማቂው ወደ መጠመቂያው ስፍራ ሲገባ የራሱ የሆነ ስርዓት አለው። ልብሱን እንዲያወልቅ ታዟል። ለምን? ልብሱ ሰማያዊ ነው ከዚህ በኋላ ለማለት ነው። ከዚህ በኋላ የሚለብሰው ልብስ ምድራዊ ሳይሆን ሰማያዊ ነው። ለዚህ ነው እናትና አባት ያለበሱትን የገዙለትን ልብስ ወይም ንዑሰ ክርስቲያንም ከሆነ ካደገ በኋላ ስለሚመጣ ራሱም ይግዛው ማንንም ይግዛው የለበሰውን ልብስ አውልቆ እንዲገባ ታዟል። ለምን ቢባል ቅድም እንደነገርኳችሁ ልብሱ ከዚህ በኋላ በሰው እጅ የተሰራ አይደለም። ሰማያዊ ልብስ ሥላሴ ያዘጋጁት ልብስ ነው የሚሰጠው ለሱ ማለት ነው። መላእክት አክሊል ይዘው የብርሃን ካባ ይዘው ሲወርዱ ከሰማይ ይታያል። ያንን ነው ልብሱ የሚለብሰው፣ ያንን ነው ከዚያ በኋላ እንጂ ምድራዊ ልብስ ለሱ አይገባውምና ልብሱን አውልቆ ወደ መጠመቂያው ስፍራ ይገባል ማለት ነው። ሌሎችም ጌጣጌጦች ሴቶች ከሆኑ የጆሮ ጌጥ፣ የአንገት ሐብል እና የጣትም ቀለበት እንዳይኖራቸው ታዟል። በጆሮአቸውም በፀጉራቸውም በአንገታቸውም ማንም ማን ምንም አይነት ጌጥ እንዲኖረው አይገባም። ለምን ቢባል ከዚህ በኋላ ጌጡ ክርስቶስ ነው። የሚያጌጠው አንድ ክርስቲያን በክርስቶስ ነው እንጂ በምድራዊ ጌጥ አይደለም። ያቺ ነፍስ ሰማያዊ ጌጥ፣ ሰማያዊ ሽልማት የምትቀበልበት ቀን ነው ያ ቀን ማለት ነው። ለዚህ ነው ያን ሁሉ ነገር የምትተው ማለት ነው። ቀለበቱን ማውለቋ፣ ቀለበት የቃል ኪዳን ምልክት ነው። ከዚህ በኋላ ቃል ኪዳኗ ከክርስቶስ ጋር ነው ማለት ነው። በጥምቀት ነው ከእግዚአብሔር ጋር ቃል ኪዳን የምንጋባው። ባልና ሚስት በዕለተ ጋብቻ ወይም በሰርጋቸው ቀን ቀለበት አጥልቀው እንዲዋሃዱ፣ አንድ እንዲሆኑ ባል ለሚስቱ ቀለበት ያስርላታል፣ ሚስትም እንደዛው ታደርጋለች። ያ ጋብቻቸውን እንዲያጸና ወይም በመካከላቸው ለተፈጸመው ጋብቻ ምልክት ነው። አንድ ክርስቲያንም ከክርስቶስ ጋር የሚዋሃደው ወይም አንዲት ነፍስ ከንጹሕ ድንግል ሙሽራ ከክርስቶስ ጋር የምትጋባው የምትታጨው በዚያች ቀን ነው፣ በመጠመቂያው ቀን ማለት ነው። የዚያን ቀን ጀምሮ ታጭታለች። ስለዚህም ምድራዊ ቀለበት፣ ምድራዊ ጌጥ፣ ሌላም ነገር ሳይኖራት ወደ መጠመቂያው ስፍራ እንድትገባ መታዘዟ በዚህ ምክንያት ነው ማለት ነው። ሌላው ሁሉን ትተን ተከተልን ለማለት ነው። ራቁቷን መግባቷ፣ ሁሉንም ነገር ጥላ መሄዷ፣ ሁሉን ትተን ተከተልን ነው የሚለው መጽሐፍ በማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደተጻፈው፣ ማቴዎስ 19:26 ላይ ሁሉን ትተን ተከተልን፣ እስኪ በሉት፣ እስኪ ድገሙት። ኩሎ ኀደግነ ወተሎናከ፣ ሁሉን ትተን ተከተልን ነው የሚለው መጽሐፍ። ሁሉን ትታ ለመከተሏ ማረጋገጫ ምልክት እንዲሆን ነው። ይኸው የለበስኩት ልብስ ሳይቀር ላንተ ስል እጥለዋለሁ፣ ያረኩትን ጌጥና ሽልማቴን ሁሉ ስላንተ ክብር አውልቀዋለሁ። ጌጤ አንተ ነህ፣ ልብሴም አንተ ነህ፣ ክብሬ አንተ ነህ ማለት ነው። ሐዋርያት ይህን ነው ያሉት። ጌታን ሲከተሉት ይህን ብለው ነው የተከተሉት። ሁሉን ትተን ተከትለንሃል ማለታቸው እና ሁሉን ትታ የተከተለች ነፍስ መሆኗን ለማረጋገጥ ቤተክርስቲያን ስትቀበል ያንን ሰው ራቁቱን ነው የምትቀበለው ማለት ነው። ምንም ጌጥና ሽልማት ሳያንጠለጥል ሳያስከትል ይዞ የምትገባው ወደ መጠመቂያው ስፍራ ለዚህ ነው። ሌላው ወደ ዓለም ስንመጣ ምንም ይዘን አልመጣንም። ወደ እግዚአብሔርም ስንሄድ ምንም ይዘን እንደማንሄድ ለማረጋገጥ ነው። ወደ ዓለም ስንመጣ ራቁታችንን ነው የመጣን፣ ታውቃላችሁ። ይሄን አይተነዋል። ስንሄድም በሌሎች ሰዎች አይተነዋል። ራቁታችንን ወደ እግዚአብሔር እንሄዳለን። ራቁታችንን ነው ወደ እግዚአብሔር የምንሄደው። ራቁታችንን ወደ አንተ እንመጣለን። ወደ ዓለም ስንመጣም ራቁታችንን ነበር። ነገር ግን በዓለም ራቁታችንን እንዳንሆን በጸጋህ አለበስከን፣ ሀብት ሰጠህን። ምድርን ብንዘራባት እንድታበቅል፣ ብንተክልባት እንድታጸድቅ አድርገህ ሁሉን የባረክልን አንተ ነህ። እንስሳት አራዊት እንዲገዙልን ያደረግክ አንተ ነህ። ሀብታችን አንተ ነህ። ራቁታችንን መጥተን የብዙ ሀብት ባለቤት እንድንሆን አደረግከን። ኋላም ራቁታችንን ወደ አንተ እንመጣለን ማለት ነው። ወደ አንተ የምንመጣውም እንዲሁ ራቁታችንን ነው። ያን ጊዜ ጸጋህን አልብሰን ከበረከትህ ከረድኤትህ አትንፈገን ለማለት ነው ራቁታችንን የምንሄደው። ኢዮብ እንዳለው በኢዮብ መጽሐፍ ምዕራፍ 1 ቁጥር 21 ላይ እንደተጻፈው ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደ ምድር እመለሳለሁ ይላል ኢዮብ። እኛም እንደዚያ ለማለት ነው። የኢዮብን ቃል ለመድገም እምነታችን እንደዚያ ነውና ራቁቴን መጥቻለሁ ወደ አንተ ጸጋህን አልብሰኝ ለማለት ነው። ይሄ ሌላው ምክንያታችን ነው። ራቁታችንን ወደ ውሃው የምንገባበት ምክንያት ሌላው ምክንያት ይሄ ነው። የመጨረሻው ምክንያት ክርስቶስ ወደ ዓለም የመጣው ራቁቱን ነው። ድንግል ማርያም በጨርቅ ጠቀለለችው ሲባል ሰምታችኋል። ይሄ ብቻም አይደለም። መላእክትም ከገነት የብርድ ቀን ስለነበረ ቀኑ መላእክት ከገነት በለሶን የሚባል ቅጠል አምጥተው አልብሰውታል። ቅዱስ ያሬድ እንደውም በዜማው ከደነቶሙ ቆጽለ በለሶን ይላል። በለሶን የሚባል ቅጠል አለበሰችው ማለት ነው። እናትና አባቶቻችን አዳምና ሔዋን በሰሩት በደል ራቁታቸውን ከገነት መባረራቸውን ታውቃላችሁ። ኦሪት እንደነገረችን ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ስንመለከት እንደምናነበው አዳምና ሔዋን በገነት ውስጥ ራቁታቸውን ነበሩ። ለዚያ ካሳ እንዲሆን ክርስቶስ ወደ ዓለም የመጣው ራቁቱን ነው። በሰማይ ልብ በሉ፣ መጎናጸፊያው እሳት ነው፣ ቀሚሱም እሳት ነው የሚባል አምላክ ነው። እንኳን እሱ የፈጠራት ፀሐይ ራቁቷን አይደለችም። በላይዋ ላይ የሰፈረው ብርሃን አካሏ እንዳይታይ ይከለክላታል፣ ይጋረዳታል። ጨረቃም ራቁቷን አትታይም። በላይዋ የሰፈረው ብርሃን ከልሏት የፀሐይን የጨረቃን ሰሌዳቸውን ራቁቱን ሆኖ ሊያየው የሚችል ማንም የለም። እንስሳትም አራዊትም ልብሳቸውን ለብሰው ይወለዳሉ። ከሰው በቀር ራቁቱን የሚወለድ ማንም የለም። ሰውም ሲፈጠር ራቁቱን አልነበረም። እግዚአብሔር ጸጋውን አልብሶ የፈጠረው ፍጥረት ነበር እንጂ። መላእክትም እግዚአብሔር ያለበሳቸውን ጸጋ ለብሰው እስካሁን ይኖራሉ ከዲያብሎስ በቀር። ኃጢአት ሰውን ድሃ አደረገችው፣ ከክብር አሳነሰችው፣ ስደተኛም አደረገችው። ራቁቱን ወደ ዓለም ወጣ፣ ተወረወረ አዳም። ራቁቱን ከዓለም የወጣውን የተሰደደውን አዳምን ለመመለስ እግዚአብሔር ራቁቱን ወደ ዓለም መጣ። አሁን እኛ ራቁታችንን የምንሄደው እኮ ራቁቴን ከገነት ወጥቼ ነበር፣ ራቁትህን ወደ ዓለም መጥተህ ፈለግከኝ፣ ራቁትህን መጥተህ እንደፈለግከኝ እኔም ራቁቴን ወደ አንተ እመጣለሁ ማለታችን ነው። እኔም ራቁቴን ወደ አንተ እመጣለሁ፣ ካንተ ብርሃን የተነሳ እለብሳለሁ፣ ኀፍረቴን የምሰውረው በአንተ ነው ማለታችን ነው። ማፈር የለም በክርስትና። ሌላ የመጠመቂያ ስፍራ እንደምታውቁት ሰው የውስጥ ሱሪ ለብሶ ይገባል ያፍራልና። የክርስትና ጥምቀት ግን ማንም ምንም ለብሶ እንዲገባ አይፈቀድም። ለምን? ኀፍረቴን የምትሰውርልኝ አንተ ነህ ማለታችን ነው። ለዚህ ነው ራቁታችንን ታውቀናለህ አንተ፣ የሚያሳፍር ነገር እንኳን ቢኖር አንተ ታውቀናለህ ለማለት ነው ራቁታችንን ወደ መጠመቂያው ስፍራ የምንገባው ማለት ነው። ወደ አምስት የሚጠጉ ምክንያቶችን ነው የነገርኳችሁ። ይሞላል? ይዛችሁታል? በቁጥር አላስቀመጥኩትም አይደል? አይደል? እንግዲህ በቁጥር ቢቀመጥ ወደ አምስት የሚሆን ምክንያት ነው የነገርኳችሁ ራቁታችንን የመግባታችን ምክንያት። ስለዚህ ማንኛውም ሰው ወደ መጠመቂያው ስፍራ ሲገባ ራቁቱን ይገባል። እግዚአብሔር እኮ የሚያውቀን ራቁታችንን ነው። በነገራችን ላይ እኛ ምንም እንልበስ ምን ዋጋው እጅግ የከበረ ውድ ልብስን ብንለብስ እግዚአብሔር ግን የሚያውቀን ራቁታችንን ነው። ውስጣችንን ያውቀዋል። ለብሰን የሚያውቁን ሰዎች ናቸው። በልብሳችን ልክ የሚያከብሩንም ሰዎች ናቸው። በልብሳችን ልብስ ልክ የሚንቁንም ሰዎች ናቸው። እግዚአብሔር ብዙ ራቁታቸውን በምድረ በዳ ወድቀው የሚያገለግሉ ቅዱሳን አሉት። ነውር አይደለም በሱ ፊት ራቁትን ነው። ጸጉራቸውን ብቻ ለብሰው የሚኖሩ ብዙ ሴቶች በምድረ በዳ ወድቀው ያገለግሉታል። እና አመተ ክርስቶስ የምትባል ሴት ነበረች። ባህታዊት ናት። ብዙ ዓመት 38 ዓመት በምድረ በዳ ብቻዋን የኖረች። ልብሷ ከዘመናት ብዛት የተነሳ ልብሷ አልቆ ነበር። ጸጉሯን ነው ለብሳ ትኖር የነበረች። የቤተ መንግስት ሴት ናት። እሷን ተከትለው ያገለግሏት የነበሩ በዚያ ዘመን አጠራር ገረድ ደንገጠር የሚባሉት ተከትለዋት አጅበዋት እንደወጡ የቀሩ አሉ። እነሱም እንደዚያው ራቁታቸውን ይኖሩ ነበር። ከዕለታት አንድ ቀን ግን አንድ ሰው ሊጎበኛቸው መጣ። ተልኮ የመጣ ነው ገድላቸውን ዜናቸውን ለዓለም እንዲያደርስ እና ድምፅ ገና ከሩቅ ሲያዩት ፀሐይ ለመሞቅ ከዋሻቸው በር ላይ ቁጭ እንዳሉ ከሩቅ ሲያዩት ተሯሩጠው ወደ ዋሻቸው ገቡ። ሊያያቸው ወደ ዋሻው በር ሲቀርብ ሰው ከሆንህ ልብስ ጣልልን አሉት። የላቸውም ልብስ። ላያችሁ ፈልጋለሁ እናንተ የእግዚአብሔር ሰዎች ተገለጡልኝ ብሎ ዋሻቸው በር ላይ ሆኖ ሲጮህ ሰው ከሆንህ ሰው ከሆንህ ያሉበት ምክንያት ሰይጣን በሰው ተመስሎ ብዙ ጊዜ እየመጣ ስለሚፈታተናቸው ነው። ሰው ከሆንህ ልብስ ጣልልን አሉት። የለበሰውን መጎናጸፊያ ወረወረላቸውና ያንን ለብሰው ወጥተው አግኝተውታል ይላል። በምድረ በዳ እንዲህ ራቁታቸውን ነው የሚያገለግሉት ብዙ ቅዱሳን አሉ። ነውር ነው አይደለም።
ይህ ሰው እኮ ነውሩ ራቁቷን የሆነች ነፍስ ስትኖረው ነው እንጂ ራቁቱን የሆነ ስጋ ቢኖረው ነውር አይደለም። የስጋ ነውር በእግዚአብሔር ዘንድ ነውር አይደለምና ነውርሳ እኮ ነውረ ስጋ አላ ነውረ ነፍስ አይደለምን? ነውርማ ነውረ ነፍስ ነው። በእግዚአብሔር ዘንድ የሚያስቀይም ነውር የነፍስ መራቆት ነው እንጂ የስጋ አይደለም። ስለዚህም ወደ ክርስትናው ስንመጣ ሀፍረታችንን ሁሉ የምታረቅልን አንተ ነህ ለማለት ሳናፍር ራቁታችንን እንቀርባለን። በካህኑ ፊትም ራቁታችንን ነው ቀርበን ቅባ ሜሮን የምንቀባው። እንደውም ካህኑ በንዑሰ ክርስቲያን ጊዜ የታዘዘለት ስርዓት አለ። ንዑሰ ክርስቲያን አቅመ ሔዋን አቅመ አዳም ያደረሱ ወንዶችም ሴቶችም መጥተው የሚጠመቁበት የአጠማመቅ ስነ ስርዓት ነው። በዚያ ሰዓት ለአቅመ ሔዋን የደረሱ ወይም ለጋብቻ የደረሱ ሴቶች ቢመጡ ሁሉንም የሰውነት ክፍላቸውን ቅባ ሜሮን መቅባት ስላለበት የሴቲቱን አካል አይቶ እንዳይሰናከል ዲያቆናዊት የምትባል ሴት አለች። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 9 ላይ ያነሳታል። በዚያ ላይ የምትጠራ በቤተ ክርስቲያን በቃል የምትሾም ሊቃነ ጳጳሳት በአንብሮተ እድ እጅ በመጫን አይሾሟትም። ነገር ግን በቃል ብቻ ዲያቆናዊት ብለው የሚሾሟት ሴት አገልጋይ አለች። በእሱ አማካኝነት እንዲቀባ ታዟል እንጂ ምንም በካህኑ ፊት የሚሰወር ነገር የለም ለማለት ነው። እንዲህ ሆነን የምንወርደው ክብራችን እግዚአብሔር ነው ለማለት ስለሆነ ነው። ስለዚህ ይሄ አንዱ ቀኖና ነው። ለሚጠመቁ ሰዎች በጥምቀት ጊዜ ሊያደርጉት ወይም ሊፈጽሙት ከሚገቡ ሕግጋት መካከል አንዱ ይሄ ነው ማለት ነው። ሌላው እና ሁለተኛው በዚህ እንግዲህ በጥምቀት ጊዜ ከምናደርጋቸው ቀኖናት መካከል አንዱ ውሃው በእሳት አፍልተው አሙቀው ሊያመጡት አይገባም። ውሃውን ቀድተው ይዘውት ይመጣሉ። በመንፈስ ቅዱስ እሳትነት የሚሞቅ ስለሆነ ይህም ማለት መንፈስ ቅዱስ ያማውቀዋል እንጂ ሰዎች አሙቀው በእሳት አፍልተው እንዲያመጡት አልታዘዘም። ሰዎች አምጥተው ይጸልዩበታል እንጂ ሌላ ነገር አያደርጉትም። በዘመነኛው ዓለም ልጄን ቀዘቀዘው ልጄን ይበርደዋል ብሎ ይህንን ሊያደርጉ አይገባም። እሳቱ መንፈስ ቅዱስ ነው። ለዚያ ውሃ እንደምታውቁት ውሃው ብቻውን አይደለም ልጅነትን ያሰጠው፣ መንፈስ ቅዱስ ሲያርፍበት፣ መንፈስ ቅዱስ ጥላውን ሲጥልበት ዘራ መንፈስ ቅዱስ ነው የምንካፈልበት በዚያ ውሃ። ሐዋርያው ቅዱስ ጴጥሮስ እንደተናገረው በጴጥሮስ መልእክት ምዕራፍ 1 ቁጥር 23 ላይ ከመንፈስ ቅዱስ ዘር የምናገኝበት እንደሆነ ከማይጠፋ ከማይሞት ዘር ትወለዳላችሁ ነው። ያንን ዘር የምንቀበልበት የምንካፈልበት ስለሆነ ውሃውን አሙቀ ነው አፍልተ ነው እናምጣው አንልም ማለት ነው። አፍልተ ነው አሙቀ ነው እናምጣው ብለን አንከራከርም። በዚህ መሰረት እንዳለ ተፈጥሮን ሳይለቅ ይዘነው የምንመጣ ይሆናል ማለት ነው። ሶስተኛው ለሚጠመቁ ሰዎች የክርስትና እናት ወይም አባት ሊያበጁላቸው ሊያዘጋጁላቸው እንዲገባም ታዟል። የክርስትና እናት ወይም አባት እንዲያበጁላቸው ታዟል። ነገር ግን ለሚጠመቁ ሰዎች የክርስትና እናት ወይም አባት እንዲያበጁላቸው የሚታዘዘው ለወንዶቹ ወንድ ለሴቶቹ ደግሞ ሴት ብቻ ነው። ለወንዶቹ ሴት ለሴቶቹ ደግሞ ወንድ ማበጀት ክልክል ነው። አባቶቻችን በጥምቀት ጊዜ ይትወከፍ እደወ እደወ ወአንስት አንስተ ነው። ሴቶች ሴቶችን ወንዶችም ወንዶችን በክርስትና ይቀበሉ ተብሎ ታዟል። እንደ እናት እንደ አባት ሆኖ እንዲያገለግሏቸው እንዲመክሯቸው። ዓላማው የክርስትና እናትና አባት እግረ መንገዱን እናትና አባት የምትሆኑ ወይም እናትና አባት ያሏችሁ ሰዎች ልብ ልትሉት የሚገባው ነገር የክርስትና እናት ወይም አባት መሆን ምክንያት አለው። ቤተክርስቲያን በዓላማ ነው ያንን የምታስደርገው። በዋናነት ሁለቱ አብይ ምክንያቶች ናቸው። አንደኛው በወቅቱ ሕፃን ከሆነ የሚጠመቀው አምን በአብ አምን በወልድ አምን በመንፈስ ቅዱስ ማለት ስለማይችል ነው። በአብ አምናለሁ፣ በወልድም አምናለሁ፣ በመንፈስ ቅዱስም አምናለሁ ብሎ መናገር ነበረበት። ነገር ግን መሳሪያ ስለማይከናወንለት፣ ይሄ ማለት አንደበቱ ስላልተፈታ መናገር ስለማይችል እሱን ወክሎ እንዲናገር ስለሚፈለግ ነው። የክርስትና እናት ወይም አባት የሚፈለገው እሱን ወክሎ ይህንን ቃል እንዲናገር ነው። በአብ አምናለሁ፣ በወልድም አምናለሁ፣ በመንፈስ ቅዱስም አምናለሁ፣ ሰይጣንን እክዳለሁ እንዲል ነው የሚፈለገው። መጀመሪያ ወደ ምዕራብ ይመልሱታል። ተጠማቂውን ፊቱን ወደ ምዕራብ አዙረው ሶስት ጊዜ እክህደከ ሰይጣን እንዲል ይደረጋል። እስኪ በሉ ሁላችሁ እክህደከ ሰይጣን እንላለን። ምን ማለት ነው? ሰይጣን ሆይ ክድሃለሁ ማለት ነው። እክድሃለሁ ማለት በግብርህ አልተባበርህም ማለት ነው። ከዚያን ጊዜ ጀምሮ ከሰይጣን አሰራር ነፃ እንሆናለን። ምክንያቱም ከማን ተወለድ? ከእግዚአብሔር ስለምንወለድ ማለት ነው። ከእግዚአብሔር በተወለዱት ሁሉ ላይ ሰይጣን ስልጣን የለውም። ከዚያች ቀን ጀምሮ ያችን ቃል ስለምንናገር ማለት ነው። ወደ ምስራቅ ያዞሩንና እንደገና ዲያቆኑ የሕፃኑን ፊቱን ወደ ምዕራብ ይመልስ፣ ወደ ምስራቅ ይመልስና በአብ አምናለሁ፣ በወልድም አምናለሁ፣ በመንፈስ ቅዱስም አምናለሁ። ለአብ እሰግዳለሁ፣ ለወልድም እሰግዳለሁ፣ ለመንፈስ ቅዱስም እሰግዳለሁ። አንድ አምላክ ሶስት አካል ብሎ አንድ እግዚአብሔር ብሎ ያምናል ማለት ነው። ይህንን ቃል የእምነት ቃል እንዲናገር ይፈለጋል። ይህን የእምነት ቃል እንዲናገር፣ ነገር ግን ሕፃኑ ይህን ለመናገር አንደበቱ ስላልተፈታ እሱን ወክሎ እንዲናገር፣ በወኪል መዳን ደግሞ ይቻላል። ሰዎቹ እንዳያሳስቷችሁ፣ በወኪል መልእክተኛ ልኮ መዳን ይቻላል። ጌታ ታምራት ሲያደርግ በነበረ ጊዜ ራሳቸው ሄደው የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብለው የልብሱን ጫፍ ዳሰው የዳኑ አሉ። ራሳቸው ሄደው በጌታ ፊት ተንበርክከው ጌታ ሆይ ዓይኖቻችንን አብራልን ብለው የዳዊት ልጅ ሆይ ማረን ብለው ይቅርታን ያገኙ አሉ። ራሳቸው ሄደው ሽቱ ረብርበው በእንባቸው እግሩን አጥበው ምሕረት ያገኙ ሰዎች አሉ። መልእክተኛ ልከው የዳኑ ሰዎች ደግሞ አሉ። እኩል ነው ለሁለቱም የተደረገላቸው። የማቴዎስ ወንጌል ምዕራፍ 15ን ስትመለከቱት አንዲት ከነናዊት ሴት ስለ ልጇ መጥታ ስታለቅስ ነበር። የማቴዎስ ወንጌል ምዕራፍ 9 ላይ ደግሞ ስትመለከቱ አንድ የመቶ አለቃ ስለ ልጁ በክርስቶስ ፊት ወድቆ ለምኖ ልጁን አድኖ ተመልሷል። ተመልከቱት። ራሳቸው መጥተው ለምነው የዳኑ አሉ። እቤታቸው ሆነው መልእክተኛ መጥቶ ነግሮላቸው ደግሞ የዳኑ አሉ። ስለዚህ በራስ እምነትም መዳን ይቻላል፣ በመልእክተኛው እምነትም መዳን ይቻላል ማለት ነው። የእግዚአብሔር ምሕረት በሁለቱም ነው ማግኘት የሚቻለው። የእግዚአብሔር ምሕረት በሁለቱም ማግኘት ይቻላል። በመልእክተኛውም በራስም እምነት መዳን እንደሚቻል ያሳየናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ የክርስትና እናትና አባት ዋናው ዓላማው፣ ትልቁ ዓላማው ይህንን ቃል ተጠማቂውን ወክሎ እንዲናገር ነው የመጀመሪያው። ሁለተኛው ምክንያት ግን የክርስትና እናትና አባት ያስፈለገበት ምክንያት ሲያድግ ሃይማኖትን እያስተማሩ እንዲያሳድጉት ነው። እናትና አባት ወተቱን ፍትፍቱን ይመግባሉ፣ ልብሱን ያለብሳሉ፣ እያስተማሩ ያሳድጋሉ። ስጋዊ ሙያ እያስተማሩ፣ በድሮ ስፌት ፈትል እያስተማሩ ሴት ከሆነች፣ ወንድ ከሆነ ደግሞ እርሻ ቁፋሮ እያስተማሩ ያሳድጋሉ። በአሁኑ ደግሞ ያው የዘመኑን ትምህርት፣ ያ ማለት አሁን ላይ ያለውን ትምህርት እያስተማሩ ያሳድጋሉ እናትና አባት። ይሄ እናትና አባት ግዴታ። መንፈሳዊውን ትምህርትና ስርዓት ደግሞ የክርስትና እናት የክርስትና አባት ሊያስተምሩ ግዴታቸው ነው። እናትና አባት አያስተምሩም ማለት ግን አይደለም። በዋናነት ትልቁ ኃላፊነት ያለው የክርስትና እናትና የክርስትና አባት ላይ ነው። ስለዚህ አባት ስትሆኑ ይሄን አስባችሁታል? እናት ስትሆኑ ይሄን አስባችሁታል ነው ወይስ እንደው ከነገሌ ጋር ዘመድ መሆን አምሮኛል ብላችሁ ነው የምትሆኑት? አሁን አሁን ለዝምድና ብቻ የሚጠቀሙበት በጣም ብዙ ሰዎች አሉ። ግን ዓላማ አለው። ቤተ ክርስቲያን ይህንን ስታዘጋጅ ያለ ምክንያት አይደለም። የተቀበላችኋቸውን ሰዎች ዋስ ሆናችኋቸዋል። ዋስ የሆናችኋቸው ሃይማኖት አስተምራለሁ፣ ልጅነቱን ጠብቆ ሕገ እግዚአብሔርን ጠብቆ እንዲኖር አደርጋለሁ ብለው ነው ዋስትናውን የሚቀበለው።
ስለዚህ ኃላፊነት አለበት ማለት ነው። በዚህ ዓለም ዳኞች ስርዓት አንድ ሰው ዋስ ሁነኝ ብሎ ወይም ዋስትና ንብረቱን አስይዞ ብድር ቢበደር ዋስትና የያዘው ንብረት ወይም ዋስ የሆነው ሰው በዕዳ የሚያዝ አይደለምን? በዕዳ ይያዛል። በክርስትናም እንደዚያው ነው። በዕዳ የሚያስይዝ ትልቅ ኃጢአት አለው ማለት ነው። ስለዚህ ማንም ቢሆን የክርስትና እናት የክርስትና አባት ቢሆን ግዴታውን የመወጣት ኃላፊነት አለበት ማለት ነው። ይህም ማለት መንፈሳዊ ስርዓት ሃይማኖት ያስተምር ዘንድ ይገባዋል። እሱ እንኳን ባይችል ለሚያስተምሩ ሰዎች ማመቻቸት ግዴታ ይሆንበታል ማለት ነው። እነዚህ ሁለት ምክንያቶች የክርስትና እናት የክርስትና አባት እንዲኖረን ያስገድዳሉ ማለት ነው። ከዚያ ውጭ ለወንዶች ሴት ለሴቶች ደግሞ ወንድ የተከለከለበት ምክንያት ምንድን ነው ከተባለ አንድ ሶስት ያህል ምክንያቶች አሉ። ለወንዶች ሴት፣ ለሴቶች ደግሞ ወንድ የማይሆንባቸው ምክንያቶች ማለት ነው። አንደኛው በሚያስተምሩበት ሰዓት የሴቶችን ግብር የሴቶችን ጉዳይ ወንዶች ማስተማር ስለማይችሉ ነው። ሴቶች ቢሆኑ መልካም ስለሚሆኑ ለሴቶች፣ ለወንዶችም ሴቶቹ ማስተማር ስለማይችሉ ነው። በወንዶቹ የጉልምስና ወቅት ምን እንደሚፈጠር ምን እንደሚፈታተን ማስተማር የሚችለው ለወንዶች ወንድ ሲሆን ለሴቶቹ ደግሞ ሴት የሆነች እንደሆነ መልካም ነውና በሚል ነው፣ ለማስተማር እንዲመች ነው። ሁለተኛው አሁንም እንደዚያው ለማስተማር በሚቀራረቡበት ሰዓት ፈተና እንዳይነሳባቸው ጾር እንዳይቀሰቀስባቸው ሲባል ነው። ወንዶች ሴቶችን፣ ሴቶችም ወንዶችን ለብቻ በድብቅ በሰዋራ ቦታ ይዞ መምከር ራስን ለፈተና ማዘጋጀት ስለሆነ ነው። ሌላውና ሶስተኛው ምክንያት ወንዶችን ለሴቶች ሴቶችን ለወንዶች የከለከልንበት ምክንያት በክፉ ዘመን የስደት ዘመን ሆኖ ተለያይተው ኖረው ተጠፋፍተው አድገው ባይተዋወቁ በኋላ ቢጋቡ ኃጢአት የሚሆንባቸው ስለሆነ ሳይተዋወቁ ለመጋባት ቢተጫጩ ማለት ነው። ለመጋባት ቢተጫጭተው ቢገኙ ወይም ቢጋቡ ዕዳ እንዳይሆንባቸው ነው። መንፈሳዊ ዝምድና ተፈጥሯል። የክርስትና እናት የክርስትና አባት ከሆኑ በኋላ እስከ ሰባት ጉልበት ድረስ እስከ ሰባት ቤት ድረስ አይጋቡም ማለት ነው። ልክ እንደ ስጋዊ ዝምድና በፍትሐ ነገሥት አንቀጽ 24 ላይ እንደተደነገገው በአንቀጽ 24 ድንጋጌ መሰረት መጋባት አይችሉም፣ ተከልክለዋል። ዘመድ ሆነዋል ማለት ነው። ለዚህ ነው ያውም በዚህ ዘመን እንደምታውቁት አንዱ አሜሪካ ይኖራል፣ አንዱ ኢትዮጵያ ይኖራል፣ ሌላው ደግሞ ሌላ ሀገር ይኖራል። እንዲሆነው ኖረው በኋላ ሲገናኙ መገናኛው ብዙ ነው። በዚህ ዘመን አንድ አላደርገናል እንጂ የሚያገናኝን ነገር ብዙ ነው። አሁን ዓለም የራሷ መረብ አላት። አንድ መሆን ነው ያልቻለችው እንጂ የምትገናኝበት መድረክ በጣም ብዙ ነው። በተለያዩ መድረኮች ቢገናኙ ቢዋደዱ ቢተጫጩ ዕዳ ይሆንባቸዋልና ሰውን ከዕዳ ከኃጢአት ለመከልከል ነው። ምክንያት ኃጢአቶችን ከኃጢአት ከመጠበቅ ይልቅ ምክንያት ኃጢአትን መከልከል በጣም የተሻለ ነው። ምክንያት ኃጢአት እንዳይፈጠር አስቀድሞ ማጠር መከልከል የሚገባ ስለሆነ ሴቶች ወንዶችን፣ ወንዶችም ሴቶችን እንዳያነሱ መከልከሉ በዚህ ምክንያት ነው ማለት ነው። ስለዚህ የመጀመሪያው የክርስትና እናት የክርስትና አባት መሆን ይቻላል። ግን ከሆነ ደግሞ ይህንን ልናደርግላቸው የሚገባውን ነገር ልናደርግ እንዲገባን መታሰብ አለበት። ከዚያ ሲቀጥል ደግሞ ወንዶች ወንዶችን፣ ሴቶች ደግሞ ሴቶችን ማንሳት እንዲገባ የታዘዘ መሆኑን ማወቅ ይኖርብናል ማለት ነው። ከዚያ ውጭ አንድ ሰው በስንት ዓመቱ ይጠመቃል? በስንት ዓመቱ? ሕፃን ከሆነ በ40 እና በ80 ቀን አይደል? ወንድ ልጅ በ40 ሴት ልጅ ደግሞ በ80 ቀን እንድትጠመቅ ታዟል። ይህም የሆነው በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 1 ጀምራችሁ ስትመለከቱ ስለ አዳምና ስለ ሔዋን ታሪክ ተጽፎ ታገኛላችሁ። አዳምና ሔዋን ወደ ገነት የገቡት በተፈጠሩበት ምድር በኤልዳ ነበር ይኖሩ የነበረው። መጀመሪያ ገነት የገቡት በ40ና በ80 ቀናቸው ነው። እግዚአብሔር አዳምና ሔዋንን ገነት ውስጥ አልፈጠራቸውም።
ፈጥሮ ኤልዳ በምትባለው ቦታ አዳምን ለ40 ቀን ሔዋንን ደግሞ ለ80 ቀን እንድትቆይ አድርጓታል። አጠቃላይ 120 ቀን ማለት ነው። ለ120 ቀን አንድ ላይ አልኖሩም ማለት ነው። ከዛ በኋላ ነው አብረው መኖር የጀመሩት። ገነት ውስጥ ነው። አዳምም 40 ቀን ሲሞላው መላእክት የብርሃን አክሊል ደፍተው የብርሃን ካባ አልብሰው እያመሰገኑ በምስጋና ወደ ገነት አስገብተውታል። ሔዋንንም ልክ እንደዚያው በ80 ቀኗ የብርሃን አክሊል ደፍተው የብርሃን ካባ ለብሰው አጅበው በቅዳሴ በእልልታ ወደ ገነት አስገብተዋት አዳምና ሔዋን አብረው መኖር ጀምረዋል ማለት ነው። ስለዚህ በመጀመሪያ ይኖሩ የነበሩት ከገነት ውጭ እንደነበረ ልብ በሉ። ይሄ ስርዓት እንዳለ ቀጥሎ በኋላ በኦሪቱም አልተሻረም፣ እንዳለ ነበረ። አንዲት ሴት ወልዳ እስክትነጻ ድረስ 40ና 80 ቀን መጠበቅ ከቤተ እግዚአብሔር መራቅ ግዴታ ነበረባት። በኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ ያለውን ስትመለከቱ አጭር ምዕራፍ ናት ስታዩት፣ ስለዚህ ነው የሚያወራው። ስለዚህ አንዲት ሴት ለ40ና ለ80 ቀን ወንድ ከወለደች ለ40፣ ሴት ከወለደች ደግሞ ለ80 ትከለከል ነበር ማለት ነው። ሕፃኑም ወደ ቤተ እግዚአብሔር የሚገባው በ40ና በ80 ቀኑ ነው። ኦሪት ይህንን ስርዓት ጠብቃ ነው የኖረችው። ልክ በመጀመሪያ በአዳምና በሔዋን እንደተደረገው ሕፃናት ወደ ቤተ እግዚአብሔር የሚገቡትና በረከት የሚቀበሉት ያውም ያን ጊዜ ልጅነት የለም ጥምቀትም የለም። ግን ስለነሱ ስለ ሕፃናቱ በ40ና በ80 ቀናቸው መባ ይዘውላቸው ይገቡ ነበረ። ለእግዚአብሔር ምስጋና ያቀርቡ ነበር። ይሄን ልጅ የሰጠኸኝ በማህፀኔ ውስጥ የሰራህልኝ ሲሉ እናቶች ሕፃናቶቻቸውን ይዘው ወደ ቤተ እግዚአብሔር ይገቡ ነበረ ማለት ነው። ለተስፋ ለደጅ ጽናት ነው። ይሄ ይደረግላችሁ ነበር። ለክርስቶስም ተደርጎለታል። በሉቃስ ወንጌል ምዕራፍ 2 ላይ እንደምንመለከተው እናቱም እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወደ ቤተ መቅደስ በ40 ቀኑ ይዛው ገብታለች። ለእሷም ለድንግል ማርያም ኢያቄምና ሐና ወደ ቤተ መቅደስ ይዘዋት ገብተዋል። ወደ ቤተ መቅደስ ይዘዋት ገብተዋል በ80 ቀኗ ማለት ነው። ይሄ ስርዓት እንዳለ ከአዳምና ከሔዋን ጀምሮ አልተቋረጠም፣ ቀጥሏል ማለት ነው። በዚያ ልማድ ነው ዛሬም በ40ና በ80 ቀን ማንኛውም ሕፃን ወደ ቤተ እግዚአብሔር እንዲገባ ታዟል ማለት ነው። ያን ጊዜ ባለጸጎች ከሆኑ የበግ መስዋዕት ያቀርባል፣ የላም የጊደር መስዋዕት ያቀርባል። የድሃ ልጆች ከሆኑ ደግሞ የርግብና የዋኖስ መስዋዕት ያቀርቡ ነበር። ድንግል ማርያም ድሃ ስለነበረች ስለ ልጇ ስለ ክርስቶስ ያቀረበችው መባ በዚያ ቀን ወደ ቤተ መቅደስ ይዛው ስትገባ ርግብና ዋኖስ ነበር ይዛ የገባችው። ምንም የላትም። የድሃ መስዋዕት ነው የቀረበችው ማለት ነው። በአንጻሩ ለክርስቶስ ቤዛ ሊሆነው መስዋዕት ኦሪት የላትም። ለዚያም ነው እነዚያን የርግብና የዋኖስ መስዋዕት ይዛ ገብታ ወደ ቤተ እግዚአብሔር እንደ ኦሪቱ ስርዓት በኦሪት እንደተጻፈው ይዛው ገብታለች ነው። በሐዲስ ኪዳንም ሐዋርያት ስርዓት ሲሰሩ አሁንም በምንጠቅስላቸው ወይም በተነሳንበት በፍትሐ ነገሥት አንቀጽ 3 ድንጋጌ መሰረት በ40ና በ80 ቀን ሕፃናትን ወደ ቤተ መቅደስ ይዞ መግባት እንዲገባ ታዟል ማለት ነው። ለአዳም ለሔዋን እንደተደረገው አዳምና ሔዋንን መላእክት አጅበው እንዳስገቧቸው ሁሉ ዛሬም በቤተ መቅደስ በመላእክት አምሳል ካህናት አጅበው ሕፃናቱን ይዘዋቸው ይገባሉ ማለት ነው። ወደ ቤተ መቅደስ ሲገቡ ቤተ መቅደስ ከመግባቷ በፊት መጀመሪያ ላይ እናቲቱን ከልጇ ጋር ካህናት ይቀበሏታል። በማጥመቂያው ስፍራም ልጇን ተቀብለው ያጠምቃሉ፣ ይባርካሉ። ከዚያ በኋላ ነው ጸሎት ተደርጎላት ስርዓተ ቅዳሴ ደርሶላት ወደ ቤተ መቅደስ ይዛው የምትመለስ ማለት ነው። ስትገባም ካህናቱ መስዋዕት ሰውተው እንደ ብሉይ ኪዳኑ መስዋዕት የላም የበግ የጊደር መስዋዕት አይደለም፣ የርግብም የዋኖስም መስዋዕት አይደለም፣ የሀብታም የድሃ የሚባል መስዋዕትም አይደለም። እውነተኛው መስዋዕት ኢየሱስ ክርስቶስ ተሰውቶ ይጠብቃታል ማለት ነው። ካህናት መስዋዕቱን ይዘው ነው የሚጠብቋት። የኦሪቱን ስርዓት ፍጹም አድርገን ነው እንዳለ የተቀበልነው። ይህ ማለት የብሉይ ኪዳን መስዋዕቱ ምሳሌ ነበር፣ የላም የጊደር ያለ ክርስቶስ ምሳሌ ጥላ ነበረ። አለፈ፣ ተሻረ። አማናዊው መስዋዕት ኢየሱስ ክርስቶስ እሱን አሳልፎ ያንን ፍጹም አድርጎ ዛሬ በቤተ መቅደስ ይሰዋል። ያ ተሰውቶላቸው ሕፃናቱ ስጋውን ደሙን እንዲቀበሉ ይደረጋል ማለት ነው። በዚያች ቀን ያ መስዋዕት በዕለቱ ለዚያ ሕፃን ወይም ለዚያች ሕፃን ተብሎ የሚሰዋ መስዋዕት ነው። ትልቅ በዓል ተደርጎ ነው የሚከበረው። በነገራችን ላይ ወደ ቤተ መቅደስ የገቡበት በዓል ስለሆነ መጀመሪያ ለአዳምና ለሔዋን ትልቅ በዓል መላእክት አድርገውላቸዋል። በየበዓላቸው በየዕለታቸው ለአዳም በ40 ቀኑ ለሔዋን በ80 ቀኗ በዓል አድርገውላቸው ነበር መላእክት። ዛሬም ካህናት በዓል ያደርጉላቸዋል። የቤተ ክርስቲያን በዓል በቅዳሴ ነው የሚከበረው፣ በመስዋዕት በቆባን ነው የሚከበረው። በዓሉ እሱ ነው። ስለዚህ ለሕፃናቱም ትልቅ በዓል ይደረግላቸዋል ማለት ነው። ክርስቶስ ታርዶ ተወራርዶ መስዋዕት ሆኖ ይቀርብላቸዋል። ካህናቱ እየዘመሩ ይቀበሏቸዋል ማለት ነው። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ስትገባ አረጋዊው ስምዖን እየዘመረ ነበር የተቀበላት። ዛሬ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ ማዳንህን አይተዋልና ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ በሕዝብ ፊት ያደረግከውን ያዘጋጀውን ትድግናህን ማዳንህን ዓይኖቼ አይተዋል፣ ባሪያህን አሰናብተኝ እያለ ነበር የተቀበለው እየዘመረ አረጋዊ ስምዖን። እና ያንን ዝማሬ ዛሬም እየዘመሩ ካህናት አባቶቻችን በቤተ መቅደስ ሕፃኑንና እናቱን ይቀበላሉ ማለት ነው። በዚያ ልማድ በዓል ያደርጋሉ። ስለዚህ በ40ና በ80 ቀን የመግባታችን ምክንያት ስሩ መሰረቱ አዳምና ሔዋን መግባታቸውን መሰረት አድርገን ነው። አዳምና ሔዋን መግባታቸውን መሰረት አድርገን ነው። እግረ መንገዱንም 40ና 80 ስትገጥሙት 120 ነው የሚሆነው። የክርስቶስን ቤተሰቦች 120 ናቸው። በ120ው ላይ ነው የተጨመርነው። እኛ ስንጠመቅ ከ120 ቤተሰብ እንዳንዱ ሆነናል።